ሰላም ሰላም፣ እንዴት ናችሁ? የአዜቢና ሾው ተከታታዮች፣ ምግብ መድኃኒት ነው በሚለው ዓላማ አዲስ information፣ ጠቃሚ የሆነ ልጆችን የሚረዳ information ይዤላችሁ መጥቻለሁ። እንድትከታተሉኝ እንደገና ደግሞ እንድታደርጉት እንደገና ጠይቃችኋለሁ። እስካሁን ባለው ነገር እንደነገርኳችሁ በጣም ደስተኛ ነኝ። Apply እያደረጋችሁት ስላለ፣ share እያደረጋችሁ ብዙ ሰው ተጠቃሚ እየሆነ ስላለ፣ እኔ ደግሞ ይኸው በደስታ ዛሬ እንደገና ልጆችን ያው በሙሉ ኃይላችን እንዴት እንርዳቸው፣ ልጆቻችን እንዴት take care እናደርግ፣ especially ኦቲዝም የሆኑትን ልጆች እንዴት እንርዳቸው በሚል ያለውን ጥናት information ይዤላችሁ መጥቻለሁ። እና ያንን information እንግዲህ እናንተ ራሳችሁ እንድታሰፉት፣ more dig እንድታደርጉ፣ more search እንድታደርጉ ጥቂት የሆነችዋን ትንሿን ያለኝን information ለእናንተ ሰጣለሁ። ስራው ደግሞ ያው ከእናንተ ይጠበቃል ማለት ነው። ኦቲዝምን በተመለከተ በተደረገው ጥናት CDC ባወጣው ሪፖርት ላይ በ1997 አካባቢ ብዙ አይታይም ነበረ። ከ2500 ህፃናት ውስጥ አንድ ሰው ነበር diagnose የሚደረገው በኦቲዝም። ከዛ በኋላ ግን በ2000 ዓመተ ምህረት ምንድን ነው የወጣው ሪፖርት? ከ68 ልጆች አንድ ህፃን ላይ ይገኛል ማለት ነው። እና ለዛ ነው CDC ትኩረት ሰጥቶ ይህንን ነገር መከታተል የጀመረው። እና ጥናት እየተደረገ ወደ 10 ጥናቶች ተመሳሳይ የሆነ ሪፖርት አውጥተዋል። እና ሪፖርቱ ምንድን ነው? ኦቲዝም ከ gut ጋር የተያያዘ issue ነው። Gut ማለት የአንጀታችን part ባለፈው እንደተናገርኩት leaky ሲሆን፣ leaky gut ሲሆን በቂ nutrition ስለማያሳልፍ፣ ምግብ digest ማድረግ ስለማንችል ነው ብያለሁ። ያ leaky gut ምንድን ነው? መጀመሪያ የሚከሰተው ህፃናት ሲወለዱ ሁለት ጥናት አለ፣ ሁለት አይነት issue አለ በዚህ ዙሪያ ላይ። ሲወለዱ ህፃናት normally naturally ስለማይወለዱ ነው። ይሄ C-section የሚባል ነገር ስለመጣ ነው። ልጆች ተወልደው መጨረሻ ከእናታቸው ማህፀን በሚወጡ ጊዜ የመጀመሪያ ጊዜ መዋጥ የሚጀምሩት ከእናታቸው ማህፀን የሚያገኙትን ባክቴሪያ ነው። ያንን እንዳያገኙ በ C-section እየተወለዱ ነው ያሉት። ሁለተኛው ደግሞ ጥናት ምንድን ነው የሚያሳየው? ጡት እንዳይጠቡ የሚሰጣቸው ፎርሙላ አለ። በዛኛው ያጡትን ባክቴሪያ እንደገና በጡት በኩል ደግሞ እንዳያገኙ እንደገና ደግሞ በፎርሙላ እንዲያድጉ እየተደረገ ነው። ስለዚህ ያ ከተደረገ በኋላ 3 ዓመት እነዛ ልጆች በእንደዚህ አይነት ሁኔታ ካደጉ በኋላ ከ3 ዓመት በኋላ ምን ይሆናል? ይሄ leaky gut፣ ምክንያቱም በቂ የሆነ ባክቴሪያ በውስጣቸው ስለሌለ ምግብን digest ማድረግ አይችሉም። የተለያየ የሚመገቧቸው ምግቦች digest አድርገው ወደ nutrition የሚቀይሩላቸው እነዛ ባክቴሪያ ከነሱ ጋር አብረው የሉም። ስለዚህ በዛ issue እየተቸገሩ ይሄን ያህል ሰው፣ ይሄን ያህል ልጆች ወደ ኦቲዝም አይነት symptom እየታየባቸው መጣና ለዛ ነው እንግዲህ ይሄ leaky gut እና ኦቲዝም የተያያዘ especially። እና ኦቲዝም ብቻ ሳይሆን የተለያዩ የ brain issue፣ brain like headache፣ በጣም የተለያየ depression፣ ጭንቀት ምናምን በሙሉ ከዚህ ነገር ጋር የተያያዙ ናቸው ተብሎ ነው የተጠናው ጥናት። እኔ ግን ዛሬ focus የማደርገው በህፃናት ዙሪያ በኦቲዝም ላይ ነው። ግን እናንተ more ይህንን ትንሽ information ሰጥቻችኋለሁ፣ እንድታነቡና more dig እንድታደርጉ መክራችኋለሁ። ኦቲዝም እንግዲህ ይሄን ይመስላል ሲጀምር። ስለዚህ የምናበላቸው ምግቦች እነሱ digest የሚያደርጓቸው መሆን አለባቸው። እና ይህን ለዛ ነው እነዚህ በፊታችሁ የምታዩት ምግብ በበቂ ሁኔታ እዛ ላይ በዝርዝር አለ። እኔ በቤቴ ያሉትን ግን ምን ማለት እንደሆነ ምናልባት ሰው ግር እንዳይለው ይሄ ማለት ይሄ ነው ይሄ ነው ለማለት አቅርቤያቸዋለሁ። በቤት ውስጥ ምን እናስወግድ፣ ከቤት ውስጥ ምን እናውጣ፣ እንደገና ደግሞ ወደ ልጆቻችን diet ምን እናስገባ የሚሉትን በዝርዝር ይዤ መጥቻለሁ። ልጆችን treat ለማድረግ አንደኛ ቤት ውስጥ ከዚህ በፊት እየተመገቡ ያሉትን ምግቦች ማቆም አለብን። እንደገና ደግሞ ለዛ ኦቲዝም symptom ኡ ለሚያውካቸው፣ ለሚረብሻቸው፣ comfort ለሚነሳቸው symptom የሚስማማ ምግብ፣ ያንን ነገር የሚያቆምላቸው፣ irritate የሚያደርጋቸውን ነገር የሚያስቆም ምግብ ማብላት አለብን። ጤነኛ የሆነ ምግብ በምናበላቸው ጊዜ Blood sugar ኣቸው stable ይሆናል። Blood sugar stable ከሆነ ብዙ አይረብሹንም። ያ symptom ም ጋብ ይልላቸዋል። ስለዚህ ያ በሽታ ደግሞ ሁልጊዜ blood sugar ኣቸው stable ከሆነ እየቀነሰ እየቀነሰ normal ወደ መሆን ደረጃ እንዲመጣ ይረዳቸዋል። ለዛ ነው ምግብ መድኃኒት ነው። ብዙ ጊዜ ለኦቲዝም ይታዘዛል መድኃኒት። እኔ አሁን መድኃኒት አትስጧቸው እያልኩ ሳይሆን መድኃኒታቸውን እየወሰዱ ግን በምግብ እንርዳቸው እና normal የሆነ life እንዲኖሩ ማድረግ ይቻላል። ተስፋ አለ። ይሄ ያለ ተስፋ ትክክለኛ ሰዎች እየተጠቀሙበት ያለ ስለሆነ ያንን information ነው እኔ እያወጣ ያለሁትኝ። ሁለተኛ ደረጃ symptom ኣቸውን የሚሰማቸውን፣ ኦቲዝም በመሆናቸው የሚሰማቸው የሚያደርጉት act እንዲስተካከል፣ stable እንዲሆን ያደርጋል። እነዚህ healthy የሆኑ ምግቦች ወደ diet ኣቸው በምታስገቡ ጊዜ ማለት ነው። ሶስተኛ immune system ኣቸውን like immunity ያቸውን support ያደርጋል። ምክንያቱም በምግብ ነው እንግዲህ immunity ያችንን የምናጠነክረው፣ support የምናደርገው። ለ immunity ያችን የሚረዳ በቂ የሆነ በባክቴሪያም ቢሆን healthy በሆኑ fat፣ seed ኦች እነዚህን የመሳሰሉ ምግቦች ወደ diet ኣችን በማስገባት immunity ያችንን support ማድረግ እንችላለን። ስለዚህ ዛሬ ከቤታችን የምናስወግዳቸውን ወደ ቤት ደግሞ የምናስገባቸውን የምግብ አይነቶች በጣም encourage አደርጋችኋለሁ። ከታች የማስቀምጠውን link እንድትመለከቱ፣ እንድታነቡ። በተለይ አንድ ያስቀመጥኩት link አለ። እሱ ሙሉውን ወደ shop ስትሄዱ ይዛችሁት ኮፒ አድርጋችሁ ይዛችሁት የምትወጡት ነው። ያንን ኮፒ አድርጋችሁ ይዛችሁ መሄድ ትችላላችሁ። ከዛ ባለፈ ግን አንዳንድ explain መደረግ ያለባቸውን አሁን በዚህ ሰዓት explain ለማድረግ እሞክራለሁኝ። እንግዲህ ከምናስወግዳቸው የምግብ አይነቶች ጥራጥሬ የሆኑ like ስንዴ፣ ገብስ፣ በቆሎ የመሳሰሉትን በእነሱ መፈጨት አሁን በዚህ በ leaky gut መፈጨት የማይችሉትን እነዚህን የመሰሉ ፕሮቲኖችን እናስወግዳለን ማለት ነው። በብዛት ግሎቲን ያላቸው፣ ለዛ ነው ገበያ ውስጥ gluten free ምናምን እየተባለ የሚሸጥ የምናየው ማለት ነው። ስለዚህ ስንዴ የመሰለውን እንደዚህ ጥራጥሬ አሁን የጠቀስኳቸውን እናስወግድና በኮኮናት ዱቄትና በ almond ዱቄት እንቀይራቸዋለን። እንደዛ ነው የሚለው diet ኡ፣ የ GAP diet። ስለዚህ ይሄን እዛ በሰጧችሁ link ላይ ታገኙታላችሁ። ግን ሁለት አይነት ዱቄት ብቻ ነው ለእነዚህ ልጆች treatment የተዘጋጀው ማለት ነው። ስለዚህ እዚህ ጋር ምን አለ? Sprout pumpkin seed። Sprout የተደረገበት reason ለ digestion እንዲመቻቸው ነው። Almond አለ። Almond ኡም በውሃ ውስጥ soak ቢደረግ ይመረጣል ለ digestion እንዲመች ለልጆቹ። እና soak እናደርገውና እንደ ወተት ፈጭተን በወተት መልኩ የተለያየ ነገር ሌላ ጊዜ የምግብ አዘገጃጀቱን በምሰራ ጊዜ አሳያችኋለሁ። ግን ለማንኛውም almond ያስፈልጋል። Pecan seed አለበት diet ኡ ላይ፣ hemp seed አለበት። ከዘይት አይነት ደግሞ ኮኮናት ቀላል ነው ለ digestion። ስለዚህ ኮኮናትን ይመርጣሉ። አቮካዶ፣ sesame ይሄኛው በዚህ cook አይደረግም፣ ግን salad ምናምን ለማብላት ይጠቅማል። ይሄኛው ግን በአቮካዶ cook ማድረግ እንችላለን። በ coconut ም cook ማድረግ እንችላለን። ይሄኛው ደግሞ ጁስ የሆነ smoothie ነገር ስንሰራ አንድ ሁለት drop በማድረግ የ MCT oil የልጆቹን brain ይረዳል። ኮኮናት አሁንም እዚህ ጋር እንደ yogurt ነገር እንደ milk በጣም ወፍራም ነው፣ እንደ እርጎ ነው ስትከፍቱት። ይሄም አለ፣ በጣም thick ወፍራም የሆነ ነው እና ጥሩ የቅባት ምንጭ ነው ለልጆቹ። ስለዚህ የተለያዩ እዚህ ጋር ያቀረብኳቸው seed ኦች አሉ። የምታውቋቸው ተልባ አለ። ሁለት አይነት ተልባ አይነት ነው ያለው። ተልባ በጣም ጠቃሚ ነው። እሱን ፈጭታችሁ ጥሬውን፣ እንግዲህ እዚህ ጋር ያሉትን ነገሮች አንቆላቸውም። ጥሬ ቢሆን ወይም ደግሞ sprout ቢደረግ ወይም ደግሞ በውሃ ተዘፍዝፎ ቢያድር ይመረጣል፣ እሳት እንዳይነካው። እንደዛ ነው ማድረግ ያለብን። እዚህ ውስጥ ያሉትን አውጥቼ የሆነ sunflower፣ ይሄ ደግሞ pumpkin ነው፣ የዱባ ፍሬ የምንለው ማለት ነው። እንደገና ከአሳ አይነት ደግሞ የሚመርጡት ምንድን ነው? Wild caught salmon። Wild መሆን ያለበት ለምንድን ነው? በ farm ውስጥ ያሉ fish አሳዎች ብዙ ጊዜ ሜርኩሪ ያላቸው በውስጣቸው ተብሎ ስለሚታሰብ naturally wild የሆኑትን ነው የሚመርጡት። ይሄን ነው ያስቀመጡት ላሳያችሁ ብዬ ቤት ውስጥ ስለነበረ።
ለዛ ነው። እንደዚህም አንዳንዴ Costco ይኖራል። Wild Alaskan salmon። Salmon ምንድን ነው? Wild caught ማለት አለበት። ለዛ ነው እንግዲህ wild ከሆነ የተለያዩ የ fish አይነት በዝርዝር እዛ list ኡ ላይ አለ። እናንተ ተመልከቱት። በጥቂቱ ላሳያችሁ ብዬ ነው። እና ይህንን ይመስላል የምግቡ አይነት። ከዛ ውስጥ ግን የተጠቀሱ ቲማቲም እንዴት አድርጋችሁ እንደምትመገቡ፣ ዝም ብሎ ቲማቲም ተብሎ ስለተጻፈ ትንሽ explain ለማድረግ፣ ቲማቲሙን የምንጠቀመው ከውስጡ ያለውን ፍሬ በማውጣት እና ልጣጩን በመላጥ መሆን አለበት። ያንን የምናደርግበት reason lectin የሚባለው ፕሮቲን እንደገና አሁንም gut ኣችንን ለ digestion የሚያስቸግረው ነው። ስለዚህ ያንን ለማስወገድ ፍሬውንና ልጣጩን መላጥ አለብን። መጨረሻም ቦለቄ፣ ሽምብራ የመሳሰሉትን ደግሞ በ pressure cooker በመጠቀም ያለውን lectin የሚባለውን ፕሮቲን ለመቀነስ እንደዛ ተጠቅመን ለልጆቹ ለ digestion በሚመች መልኩ ማቅረብ እንችላለን። Fruit ን በተመለከተ ደግሞ seasonal ቢሆን፣ ወቅታዊ ወቅቱን የጠበቀ የ fruit አይነት ቢሆን ይመረጣል። እሱንም በብዛት መብላት የለባቸውም። የሚበሉትን ግን ወቅቱን የጠበቀ seasonal የሆነ fruit መብላት አለብን። ለምንድን ነው ይሄ የተመረጠበት reason? Fruit ኦች ወቅታቸውን ያልጠበቀ ሲሆኑ ለሰው ልጅ poison የመሆን ሁኔታ ይታይበታል የሚል ጥናት ስላለ ወቅቱን የጠበቀ በጣም ያልበዛ fruit ነክ ነገር መብላት ይችላሉ የሚል ጥናት ነው ያለው በ fruit ዙሪያ። እንግዲህ ሌላ ላበረታታችሁ የምፈልገው ምንድን ነው፣ እነዚህ የጀመርናቸውን diet ለልጆችም ይሁን በአዋቂ ዙሪያ የተጀመረ ነገር እስከ መጨረሻ ድረስ መቀጠል አለበት። የ lifestyle መሆን አለበት። ሁል ጊዜ ልናደርገው የሚገባ፣ በቃ ሁልጊዜ ሊደረግ የሚገባ የ lifestyle እንዲሆን መወሰን መቻል አለብን። ይህንን ነው በዚህ አጋጣሚ ልነግራችሁ የምፈልገው። የምግብ cook አደራረጉን ግን እንድነግራችሁ ወይም ደግሞ ለማወቅ ከፈለጋችሁ ደግሞ እያንዳንዱን step በሌላ ጊዜ በሌላ ቪዲዮ ይዤ እመጣለሁ። አሁን ጊዜ እንዳላጠፋ አመሰግናለሁ። Subscribe፣ share እንድታደርጉ በዚህ አጋጣሚ ጠይቃችኋለሁ። በጣም important message ስለሆነ ልጆችን የሚታደግ፣ ልጆችን የሚረዳ information ነው። እናንተም በተጨማሪ በሰማችሁት ላይ ጨምራችሁ ተግባራዊ እንድታደርጉት እየመከርኩኝ ሰላም ሁኑ። በሌላ ቪዲዮ እንገናኛለን። Bye።